ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። የተከበራችሁ አድማጭ ተመልካቾች፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓት ከማካፍላችሁ መረጃዎች መካከልም የሶማሌ ክልል መንግስት በ8 የነዳጅ ማደያዎች ላይ የመዝጋት እርምጃ መውሰዱንም አስታውቋል። ለምንድን ነው እኒህ ነዳጅ ማደያዎች የተዘጉት? ዝርዝር ይዣለሁኝ። ከፍተኛ ችግር ውስጥ ያለውን የጠለምት ህዝብን የሚያሳይ መረጃዎችም ወጥተዋል። የጠለምት ማንነት አስመላሽ ኮሚቴም በጉዳዩ ላይ የተለያዩ ነገሮችንም ተናግሯል። ምን አለ የሚለውን የምንመለከተው ይሆናል። ከዚህ መረጃ አለፍ ስንል ደግሞ ኦነግ ሸኔ የ100 ዓመት ሽማግሌን በአሰቃቂ ሁኔታ በቤታቸው ውስጥ ኢሰማኮ አያይዞ ገልጿል።
እንደገደለ
ይህ ብቻም አይደለም። ፑል በመጫወት ላይ በነበሩ 9 ወጣቶች ላይ የተደረገውን አሰቃቂ ግድያና በወለጋ አሁንም ጭፍጨፋዎች እየተካሄዱ እንደሆነ ኢሰማኮ አያይዞ አውጥቷል። የኛውንም እንመለከታለን። 5 ከባድ የብሬን ጦር መሳሪያዎችን ሲያንቀሳቀስ የነበረው ግለሰብም ከነ ጦር መሳሪያው በቁጥጥር ስር መዋሉም ተሰምቷል። በኢትዮ ሱዳን ሁመራ አካባቢ የአሸባሪው ህወሓት ታጣቂዎች በኢትዮጵያ መከላከያ ሰራዊት ላይ ጥቃት ከፍተው እንደነበረም ተሰምቷል። በዛውም የተማረኩ አሉ። የተማረኩትም መረጃ አውጥተዋል። ምን አሉ እንመለከተዋለን። በአሳዛኝ መረጃ ደግሞ የህወሓት ታጣቂዎች 10 ወጣቶችን መረሸናቸውም ተሰምቷል። በየት ረሸኑ የምንመለከተው ይሆናል። ከህወሓት ጋር በተያያዘ በሌላ መረጃ ደግሞ ህወሓት በተለያዩ አካባቢዎች ጦሩን እያንቀሳቀሰ እንደሆነም ተሰምቷል። አስገራሚው መረጃ እጅግ እጅግ በርካታና ግዙፍ መሳሪያዎችን እያንቀሳቀሰ እንደሆነም ተሰምቷል። ከነዚህም መካከል መድፍ፣ ታንክ፣ ዙ 23 ሮኬቶችንም ታጥቋል ነው የተባለው። አጃኢብ ያሰኘው ነገር ሮኬት ከየት አመጣ የሚለው የብዙዎች ጥያቄ ሆኗል። እዚሁ ጋር የተያዘውና ብዙዎችን ያገራረመው ነገር በመቀሌ ሰማይ ላይ ምንም አይነት ድሮን ካሁን በኋላ መዞር አትችልም ብሏል ህወሓት። በጉዳዩ ላይ ዝርዝር መረጃዎችን ይዣለሁኝ፣ አካፍላችኋለሁኝ። ዓለምን ወደ አስጨነቀው የሩሲያና ዩክሬን ግጭት ስናልፍ ደግሞ በሰዓት ከ6000 ኪሎ ሜትር በላይ የሚምዘገዘግ ሃይፐርሶኒክ የተባለ ሚሳኤል ሩሲያ በዓለማችን ለመጀመሪያ ጊዜ ወደ ዩክሬን እያስወነጨፈች እንደሆነ ተሰምቷል። ዝርዝር አለኝ። ሩሲያና ዩክሬን የመጀመሪያውን የምርኮኛ ልውውጥም አድርገዋል። 130 ሰዎችን አሳፍሮ ስለተከሰከሰው የቻይና አውሮፕላንም የማወራችሁ አለኝ። በዚህ መረጃ ሰዓት የጠቀስኩላችሁና ሌሎች በርከት ያሉ ያልጠቀስኩላችሁ መሰማት ያለባቸው አጫጭር መረጃዎች ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌ subscribe፣ like፣ share እና የተሰማችሁን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። የሶማሌ ክልላዊ መንግስት በ8 የነዳጅ ማደያዎች ላይ የመዝጋት እርምጃ መውሰዱን አስታወቀም። ኢኮኖሚ አሻጥር በመፈጸም ህዝብ እንዲማረር በማድረግ የሀገርና ህዝብ ሀብትን ወደ ውጭ በማሸሽ ያልተገባ ጥቅም ለማግኘት በህዝብ ላይ እንግልት በመፍጠር እንዲሁም ከህገ ወጦች ጋር በመተባበር ነዳጅ ወደ ጎረቤት አገር ሶማሌላንድ በድብቅ በማጓጓዝ በጥቁር ገበያ በመሸጥ ተግባር ተሰማርተዋል ባላቸውና ጥናት ሲያደርግባቸው በቆዩ 8 ነዳጅ ማደያዎች ላይ የመዝጋት እርምጃ መውሰዱን የክልሉ ልዩ ኃይል አዛዥ ኮሎኔል መሐመድ አህመድም ተናግረዋል። የፖለቲካ አመራሩና የጸጥታ ዘርፉ ሲያደርጉ በቆዩት ጥናት ላይ የተመረኮዘና ችግሩ ባለባቸው አካባቢዎች ዛሬ በተወሰደ እርምጃ በህገወጥ እንቅስቃሴ እጃቸው እንዳለበት በተረጋገጠ ማደያዎች ላይ የመዝጋት እርምጃ መውሰዱም ተመላክቷል። እርምጃ ከተወሰደባቸው ማደያዎች መካከልም በጅጅጋ ከተማ 4 ማደያዎች፣ በደገሃቡር 1 ማደያ፣ በቀብሪ ዳህር 1 ማደያ፣ በጎዴ 1 ማደያ እንዲሁም ዋርደር 1 ማደያ በድምሩ 8 ማደያዎች ናቸውም ተብሏል። ኦነግ ሸኔ የ100 ዓመት ሽማግሌን በአሰቃቂ ሁኔታ በቤታቸው ውስጥ እንደገደለ ኢሰማኮ ገለጸም። የዘንድሮው የ12ኛ ክፍል ውጤት የተማሪዎችን ስነ ልቦና ጎድቷልም ብሏል ኢሰማኮ በመግለጫውም። በፕሮፌሰር መስፍን ወልደ ማርያም የተመሰረተው የኢትዮጵያ ሰብአዊ መብት ጉባኤም መጋቢት 13 ቀን 2014 ዓ.ም ባወጣው መግለጫም የ2013 ዓ.ም የ12ኛ ክፍል ብሔራዊ ፈተና ውጤት ሰፊ ቁጥር ያላቸው ተማሪዎች ውጤታቸው እንደገና እንዲፈተሽላቸው መግለጻቸውንም ገልጿል። ውጤቱ የተማሪዎችን ስነ ልቦና የጎዳ በመሆኑም የሚመለከተው አካል ተገቢውን ማብራሪያ እንዲሰጥና የእርምት እርምጃ እንዲወስድም ጠይቋል። እንዲሁም በፈንታሌ ወረዳ አልጌ ቀበሌ ውስጥ ልዩ ቦታው መልቲ ፋብሪካ አካባቢ መጋቢት 9 2014 ዓ.ም ከምሽቱ 2 ሰዓት አካባቢ ማንነታቸው ባልታወቀ ታጣቂዎች በተፈጸመ ጥቃት በርካታ ወጣቶች ተገድለዋል ሲል ኢሰማኮ ገልጿልም። እንደሚታወቀው የአካባቢው ነዋሪ ጥቃቱ የተፈጸመው በኦነግ ሸኔ መሆኑንና ብሔር ተኮር እንደሆነም ይናገራል። ኢሰማኮ ባይገልጸውም በፈንታሌ በተፈጸመው ጥቃት 9 ሰዎች በጥይት ተደብድበው ሕይወታቸው ያለፈ ሲሆንም 7 አማራዎች፣ 2 የደቡብ ተወላጅ እንደሆኑ በተለያዩ ሚዲያዎችም ተዘግቧል። ስርዓተ ቀብራቸውም በአንድ ጉድጓድ ውስጥ በአልጌ ተፈጽሟል። ሕይወታቸው በግፍ የተቀጠፉት ወጣቶች ስም ዝርዝርም ዘሪሁን ደምሴ፣ ጌትነት ታምራት፣ ደባልቄ እሸቱ፣ ተስፋ ጽዮን ዳንኤል፣ ልዑል ሰገድ መለስ፣ ታደለ ኤልያስ፣ ቢኒያም ወንዜ ናቸውም። ሁለቱ በስም ባይጠቀሱም የደቡብ ተወላጆች የወላይታ ብሔር ያላቸው እንደሆነም ተነግሯል። ኢሰማኮ አያይዞ ባወጣው ሪፖርት ላይም በምዕራብ ሸዋ መጋቢት 9 2014 ዓ.ም አርብ ቀን ከሌሊቱ 6 ሰዓት አምቦ ወረዳ ኢላም ቀበሌ ውስጥ ነዋሪ የሆነ ቄስ አምደ ጽዮን የተባለ የ55 ዓመት አዛውንትና አቶ ተፈራ ኃይሉ የተባሉ የ100 ዓመት ዕድሜ ባለጸጋ በመኖሪያ ቤታቸው ውስጥ በአሰቃቂ ሁኔታ በሸኔ ታጣቂዎች መገደላቸውን ማረጋገጡንም አትቷል። በሌላ በኩልም በምዕራብ ወለጋ በርካታ ሕዝብ መፈናቀሉን፣ ንጹሐን መሞታቸውንና ንብረት መውደሙንም ገልጿል። በመጨረሻም ባቀረበው ጥሪ የፌዴራልና የሚመለከታቸው የክልል መስተዳደሮች በታጣቂዎች እየተፈጸሙ ያሉ ጥቃቶች በአፋጣኝ እንዲያስቆሙ እንዲሁም የዜጎችን በሕይወት የመኖርና የአካል ደህንነት መብቶች እንዲያስከብሩም ጠይቋል። በሌላ አጭር ዜናም በሰሜን ጎንደር ዞን በጠላት እጅ የተያዙ 5 ወረዳዎች ማለትም አድርቃይ፣ ማይጠብሪና የጠለምት ወረዳዎች በህዝብ ተመርጠው የተወከሉ ኮሚቴዎችና የጠለምት አማራ ማንነትና የወሰን አስመላሽ ኮሚቴ ከአሻራ ሚዲያ ጋር ቆይታ አድርገዋል። በነበራቸው ቆይታም የተለያዩ ነጥቦችን አንስተዋል። እነዚህም መካከል ነጻ ያልወጡ አምስቱን ወረዳዎች በአስቸኳይ ነጻ እንዲወጡ፣ የተፈናቀለው ማህበረሰብ በረሃብ፣ በመጠለያ እጦት፣ በአልባሳት፣ በመድኃኒት እጥረት ለከፋ ችግር ስለተጋለጠ በአስቸኳይ መንግስት ይድረስልንም ብለዋል። ደረሰብን ያለው ግፍ በደል በአስቸኳይ ሊቆም ይገባልም ብለዋል። በጠለምት ህዝብ ላይ የተለያዩ አስከፊ ድርጊቶች እየተፈጸመበት ሲሆን የሰው ልጅ ከነ ህይወቱ በገደል እየተወረወረ ከቤታቸው እየተገደሉ እየተደፈሩ ነው ያሉ ሲሆንም አማራን ለማጥፋት የተደራጁ ኃይሎች አሉ። ይህን ለማስቆም ደግሞ ሁሉም በአንድነት መቆም አለበት ሲሉም አሳስበዋል። ከዚሁ ጋር በተያያዘ መረጃም የህወሓት ታጣቂዎች ቡድን በሰሜን ጎንደር አድርቃይ አርማደጋ የተባለ አካባቢ ዘረፋና ጭፍጨፋ መፈጸሙም ተሰምቷል። በሰሜን ጎንደር አድርቃይ አካባቢ ከወረረ 10 ወራትን ያስቆጠረው የሽብር ቡድኑ ከትናንት ወደ አርማዳጋ በመውረድ የአማራ ቤት ንብረት እንስሳት የዘረፈ ሲሆንም ከዘረፉም በኋላ የባላገሮቹን ቤት በእሳት ማቃጠል እንዲሁም ተፈናቅለው ወደ ደባርቅ የሄዱ ልጆቻችሁን አስመጥታችሁ የእኛን ጦር እንዲቀላቀሉ ካላደረጋችሁ ከዚህ በኋላ ከዚህ መኖር አትችሉም ብለው ዝተው የሄዱ ሲሆንም በአካባቢው ወጣቶችን ከእኛ ላይ እንዳምፁ ታደራጃላችሁ ያሏቸውን 10 ሰዎችን መረሸናቸውም ታውቋል። በሌላ አጭር መረጃም ህወሓት ሽሬ፣ ዋጃ፣ ጥሙጋና ኩያ ያስቀመጣቸው እጅግ በጣም ብዛት ያለው ጦሩን ትናንት ሌሊት ወደ ማይጠብሪ አስገብቷልም ነው የተባለው። መድፍ፣ ታንክ፣ ዙ 23 እና ሮኬቶችንም ታጥቋል ሲሉ የዓይን እማኞችም ተናግረዋል። አጃይብ የሚያሰኘው መረጃ ከዚህ ጋር የተያዘው ህወሓት ሮኬት ከየት አመጣ የሚለው ለብዙዎችም ጥያቄ ሆኗል። ይህ ብቻም አይደለም። ህወሓት በመቀሌ ሰማይ ላይ አንድም ድሮን ዝር እንዳትል አድርጌያለሁም እያለ ነው። ከአሁን በኋላ በመቀሌ ሰማይ ላይ ድሮን የምትመጣ ከሆነ ቀጥታ መተን እንጥላለንም እያለ ነው። ዘመናዊ የሆነ ድሮንን ከሰማይ ቀልሞ መሬት ሊከሰክስ የሚችል መሳሪያ እንደተከለም በስፋት እያወራ ነው ያለው። በእርግጥ ህወሓት መሳሪያ የሚያስታጥቀው ቡድን ኢትዮጵያን ሊወጋ የሚፈልግ የለም ማለት አይቻልም። መንግስት በእንዝላልነት የሰጣቸውን ጊዜ እንደሚያወሩት ከሆነ በአግባቡ የተጠቀሙበትም ይመስላሉ። ቀጣዩን አብረን የምንመለከተው ይሆናል። በዚህ ዙሪያ ተጨማሪ መረጃዎችንም እያጣራሁኝ እኔም ወደ እናንተ አደርሳችኋለሁኝ። በተጨማሪም በኢትዮ ሱዳን ሁመራ ነጭ አፈር በሚባል አካባቢ በተለይም አባሻራው በሚባል ቦታ ሱዳን የሚገኘው የህወሓት ታጣቂዎች ሰርጎ በመግባት የመከላከያ አባላትን ለመክበብ ሙከራ ያደረጉ ሲሆንም መከላከያ በወሰደው የአጸፋ እርምጃ በርካታ የህወሓት ታጣቂዎች ከጥቅም ውጭ ሆነዋልም ተብሏል። የተማረኩም አሉ። የተማረኩት ታጣቂዎች በሰጡት መረጃ መሰረትም ሱዳን ውስጥ ከ8,000 በላይ በነፍስ ወከፍ የታጠቁ ታጣቂዎች እንዳሉ መረጃ ሰጥተዋልም ነው የተባለው። በሌላ መረጃም 5 ከባድ የብሬን ጦር መሳሪያዎች ከደሴ ወደ ምዕራብ ሐረርጌ ዞን በህገወጥ መንገድ ሲያዘዋውር የነበረ ግለሰብ ከነ ጦር መሳሪያው በቁጥጥር ስር መዋሉም ተገልጿል። ግለሰቡ የተያዘው የብሔራዊ መረጃና ደህንነት አገልግሎት ባደረገው ክትትል እንደሆነም ተነግሯል።
ወደ ሩሲያና ዩክሬን መረጃዎች ስናልፍም በሰዓት ከ6000 ኪሎ ሜትር በላይ የሚምዘገዘገው ሃይፐርሶኒክ ሚሳኤል። ለመሆኑ ሃይፐርሶኒክ የተባለው የጦር መሳሪያ ከሌሎች ምን የተለየ ያደርገዋል? ሩሲያ በቅርቡ ሃይፐርሶኒክ የተባለና በጦርነት ውስጥ ለመመከት ከባድ ነው የተባሉትን ሚሳኤል በዩክሬን ጦርነት ላይ በመጠቀም ከዓለም ቀዳሚዋ ሀገር ሆናለችም ነው የተባለው። እጅግ ፈጣን ነው የተባለለት ሃይፐርሶኒክ ሚሳኤልም የትኛውንም የምድር ክፍል በሰዓታት ውስጥ መምታት የሚችል መሆኑም ይነገርለታል። የመጨረሻው የጦርነት ቴክኖሎጂ በመጠቀም የተመረተው ሃይፐርሶኒክ ሚሳኤልም በጦርነት ውስጥ ለመመከት አሊያም ለማቆም አዳጋች እንደሆነም ነው የተገለጸው። ሃይፐርሶኒክ ምንድን ነው? ሚሳኤሉ ከሌሎች በምንስ የተለየ ያደርገዋል? ሃይፐርሶኒክ የሚለው ቃል ከድምፅ በ5 እጥፍ የሚፈጥን ማንኛውም ነገር የሚገልጽ ሲሆንም በሰዓት 6174 ኪሎ ሜትር ወይም ከዛ በላይ የሚበር፣ በሌላ አገላለጽ እጅግ በጣም ፈጣን የሚለው ለመግለጽ ጥቅም ላይ ይውላልም የተባለው። በዓለም ላይ ያሉ አብዛኞቹ ባሊስቲክ ሚሳይሎች ከድምፅ በ5 እጥፍ የሚበልጡ ፍጥነት ያላቸው ሲሆኑ ሃይፐርሶኒክ ሚሳይል ለየት የሚያደርገው ግን ከምድር በጣም ርቀው አየር ውስጥ በከፍተኛ ሁኔታ የሚምዘገዘጉ መሆናቸውም ነው። እነዚህ አዳዲሶቹ ሚሳይሎች በሁለት አይነት መልክ የተሰሩ ሲሆንም የመጀመሪያው ሃይፐርሶኒክ glide ተሽከርካሪ የሚባልና የጠላትን ራዳር ለማታለል የተለያዩ እጥፋቶችን በመስራት የሚምዘገዘግ ነው ተብሏል። ያዘ መረጃም ሩሲያና ዩክሬን ጦርነቱ ከተጀመረ ወዲህ የመጀመሪያ ነው የተባለውን የምርኮኛ ልውውጥ አደረጉም። የሩሲያ የሰብአዊ መብቶች ኮሚሽን ታቲያና ሞስካሊኮቫ ከራሻ ቱዴይ አርቲ የዜና ቻናል ጋር በነበራቸው ቃለ መጠይቅ እንደገለጹትም በመጀመሪያው ልውውጥ 9 የሩሲያ ወታደሮች አስመልሰናልን ብለዋል። ኮሚሽነሯ በ9 የሩሲያ ወታደሮች ምትክ በሩሲያ ኃይሎች በቁጥጥር ስር የነበሩ የዩክሬን ከተማ ሜሊቶፖል ከንቲባ እንደተለቀቁም ነው የተናገሩት። ዩክሬን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን ለመቀላቀል ፍላጎት ማሳየቷን ተከትሎ ከ3 ሳምንታት በፊት የሩሲያ ጦር ልዩ ወታደራዊ ዘመቻ በሚል ወደ ዩክሬን መግባቱም ይታወሳል። በሌላ አጭር ዜናም በቻይና 130 ሰዎችን አሳፍረው ከተከሰከሰው አውሮፕላን በሕይወት የተረፉ ሰዎች ምልክት አልተገኘም ተባለም። አውሮፕላኑ ከ31,000 ጫማ ተምዘግዝጎ እንዲከሰከስ ያደረገው ምክንያት ለማወቅ ምርመራ እየተደረገ ነው። 132 ሰዎችን አሳፍሮ ሲጓዝ የነበረው የቻይና ኢስተርንን አየር መንገድ የሆነው ቦይንግ 737 በሀገር ውስጥ በረራ ላይ ሳለ በደቡባዊ ቻይና ግዛት በሚገኝ ተራራማ አካባቢ በትናንትናው ዕለት መከስከሱም ይታወሳል። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ አጫጭር ፈጣን ታማኝነት ባላቸው መረጃዎች እንገናኛለን። እስከዛው ድረስ በያላችሁበት መልካሙን ሁሉ ተመኘውላችሁ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላህ ወበረካቱ።